ስካንዲንግ family፣ እንዴት ናችሁ? ዛሬ ለየት ባለ ቪዲዮ ተገናኝተናል። ያ ምንድን ነው? ዛሬ ጽዳት ልንገባ ነው። የ vacation mood ላይ ነበርን እና ዛሬ እስቲ ቢኒም አለ እኔም አለው፣ አንድ ላይ ለሁለት ተባብረን ልናጸዳ ነው። እንግዲህ የቢኒን ዝግጅት እንዴት እንደሆነ እናያለን። መጀመሪያ እንዴት ነው እንዴ? ጽዳት የሚጀምረው ከ grill ነው እንዴ?
ሳልበላ።
እንዲህ ቤቱ ተዝረክርኮ
የሚጸዳ ምን ችግር አለ?
ያው ቤቱ ይህን ነው ይመስለው፣ ዝብርቅርቅ ብሏል። አንድ የተጸዳ ነገር የለም። ስንት ሳምንት ነው ካልተጸዳ? እቃው በየመንገዱ፣ ያው ቢኒ መንገድ ላይ ነው። ገና ካሁኑ ደከመኝ ቢኒ፣ በእውነት ገና ሳየው ደከመኝ። እንዲህ ሁለት ሽንት ቤት፣ kitchen፣ ሶስት መኝታ ቤት።
ሳትጀምሪው ሳትጀምሪው።
አዎ።
እኔ ምሳዬን በልቼ ነው።
እሺ።
አትረብሽ፣ ምሳዬን በልቼ።
ከዚህ steak ማ መካፈል አለብኝ ወይ? እኔን ታሳቢ ያደረገ ምግብ ስራ።
በቃ ላንቺ ሰላጣ ሰራሽ።
እንዴት ነው አንተ steak እኔ ሰላጣ ያዋጣኛል? እሺ ምን ልጋብዝሽ ብለህ ጠየቀኝ።
ምን ልጋብዝሽ? ምንድን ሰላጣ ነው ጋብዝሽ።
ወይ እማዬ፣ አዎ ንጂ bike ሽን። ጎበዝ እማዬ፣ ጎበዝ ልጅ። እንደዚህ እንግዲህ ልጆቹ ደጅ ይጫወታሉ። እኛ ወደ ጽዳት ለብሼ እንግዲህ እንደዚህ አምሮብኝ በድሪያ ለጽዳት መጥቻለሁ። በጣም ነው የምወደው። ቤት ውስጥ ስሆን comfort ይሰማኛል። የሆነ እቤት ቤት የገባው የሚመስለኝ ድሪያ ስለብስ ነው እና በጣም ነው ድሪያ የምወደው። እና እንደዚህ ሆኛውን በደንብ ነው የምሰራው ስራ። ይሄንን ስለብስ ነው በደንብ ስራ የምሰራው። አሁን እንግዲህ የስራ ክፍፍል እናደርጋለን ከቢኒ ጋር። የስራ ድርሻ ክፍፍላችን ምንድን ነው? ቢኒ ወደ ሳሎን ነክ፣
እኔ ወደ ሳሎን።
እኔ ምንድን ነኝ? ሽንት ቤት። ከዛ ደግሞ kitchen እና የመኝታ ቤቱን ጉዳይ ደግሞ አብረን የምናየው ይሆናል። ሰው አልተቻለም፣ ሰው አልተቻለም። እንዴ!
ምን ላጉርስሽ?
እንዴት ነው ነገሩ? እንግዲህ ይሄንን የሚያክል
Medium rare ነው።
ሰው እንደዚህ ይበላል። ይኸው እኔ ደግሞ እዚህ ጋር እንደዚህ ሾርባ ጠጣለሁ። እንዴት ነው ነገሩ? ቆንጆ ነው። አይ ያስታውቃል ቆንጆ እንደሆነ።
በጣም ቆንጆ ነው።
እቀምሳለሁ። እኔ ግን ብሮኮሊ ነው የምወደው። ተለቀ። ይህ የእኔ favorite።
ቆንጆ። እንደዚህ ካልበላሽ energy አናገኝም።
ጽዳቱ።
አዎ።
ግንባታ ነው ጽዳት ነው ያዝከው አንተ? እኔ ይሄማ እንዴ ለ muscle ግንባታ ነው እንጂ እንደ muscle ግንባታ ላይ
ይሄ እኮ በቃ
healthy
Healthy food።
ከቀየዋ ትንሽ ታጎርሰኛለህ እንግዲህ። በቃ እንግዲህ እስቲ እንደዚህ ያደነከውን steak ልቅመስልክ። እንትን ቆንጆ።
ቆንጆ።
ጠባሽ ነበርክ እንዴ ድሮ?
ጠባሽ ጎበዝ ነው።
መጥበስ መጥበስ ትችላለህ። ጽዳት ጎበዝ ነው ነገሩ።
እንደዚህ የበላን ምሳችንን ከበላን በኋላ ወደ ጽዳት እንሄዳለን።
እናጸዳለን። አዎ።
አብራችሁን ቆዩ።
እንዴት ይሄ ቤት እንደሚጸዳ እናሳያችኋለን። ጽዳት ጀመር። ጽዳታችን እንደዚህ ነው የሚጀምረው። እንግዲህ እንደዚህ አማርኛ ዘፈን እንከፍታለን። የሀገራችንን ዘፈን ከፍተን ማንኛውም ቆንጆ የሆነ ዘፈን እና ሁሌ የሚጀመረው መቼም ከነ አምሮን አሻንጉሊት እንግዲህ ሳሎን ቤት ውስጥ ያው የቅናክ እኔ ወደ kitchen ልገባ ነው።
Kitchen ሽታ ጥሩ ጠረን እንዲያመጣ። አሁን ደግሞ ይሄ የፊንላንድ የጽዳት
ላሳይ።
Style አሳየን።
ፊንላንድ ካስተማረን ነገር ጽዳት በጣም ጎበዞች ናቸው።
Important ነው እዚህ ሀገር ጽዳት በጣም።
በጣም። አሁን ይህን ፎጣ ስምንት ቦታ አደርገዋለሁ። እንደዚህ እናደርጋለን። አራት ቦታ እንደዚህ እናጥፈዋለን። ከዛ ለምሳሌ እንደዚህ አድርገን አጸዳን በአንድ side ማለት ነው። ይሄ ቆሻሻ ነው፣ ይሄ ንጹህ ነው። ሁለተኛዋን ደግሞ በዚህ እናጸዳለን። ከዛ እንደዚህ ስናጥፈው ሶስተኛ፣ በዚህ በኩል ደግሞ አራተኛ። ከዛ እንዳለ ፎጣውን እንዳለ በአራቱም side ቆሻሻ አይደለም። ስለዚህ እንገለብጠዋለን። ገልብጠን እንደቀድሙ እንደዚህ እናጥፈዋለን። ተመሳሳይ አራት ጊዜ ማለት ነው። በዚህ ከእንደገና በዚህ እንደገና እንደዚህ አድርገን እንደዚህ በዚህ ስምንት ቦታ።
ያምርብሃል እኮ ማጽዳት።
ንጹህ ነገር ስለምወድ፣ ንጹህ ነገር ስለምወድ።
አይ ያምርብሃል በእውነት match ታደርጋለህ። Match ታደርግ ከቤት ዲዛይን ጋር። እንግዲህ ይሄ ሁሉ ቤት ውስጥ ዲዛይን ሲደረግ ቢኒ ነው የሁሉ ነገር ያደረገው አይደል እንዴ? ምን ነው ዝም ትላለህ እንዴ?
አይ ዲዛይን ማድረግ ደስ ይለኛል።
በዚህ አጋጣሚ እንድታውቁልኝ የምፈልገው ነገር ምንድን ነው፣ እዚህ ቤት ያሉትን እነዚህ ያው እንዳለ የሶፋ እንደዚህ የግድግዳ ጌጥ፣ እንደዚህ የሚቀመጡ ነገሮች ምናምን ማለት በአጠቃላይ የቢኒ ምርጫ ናቸው።
ዲዛይኑ የቢኒ ነው።
አዎ፣ ቤታችን design by ቢኒያም ተስፋዬ ከበደ። እንዳለ የእቃዎቹ ምርጫ ምናምን ከዚህ ሰውዬ ዩቱብ ከመሳየት ፎቶ በስተቀር ቲቪው ምናምን እንዳለ በቃ እንዳለ የቤቱ ምንም ሶፋው እዚህ ጋር ያሉት ምንም ነገር በቃ የእኔ ተሳትፎ ምንድን ነው? እዚህ ጋር አስተዋጽኦ ምንድን ነው ያደረኩት? እዚህ ጋር ያበረከትኩት ነገር እቃዎቹ ግዢ ላይ?
ትስማሚያለሽ?
እስማማለሁ። ከመስማማት ውጭ ኧረ ሌላማ አንድ ትልቅ ትልቅ የሰራሁትማ አለ። ከመስማማት ውጭማ እንዴ።
ምን አለ?
ከመስማማት ውጭ እንዲህ በየሱቁ እየሄድኩኝ እኔ ቀንሱልን አቀንሱልን ምናምን ስል አይደለ?
መከራከር ጎበዝ ነሽ።
ያው እዚህ ሀገር ክርክር ባይሆንም በክርክር ባይቀንሱልንም ግን ያው የሆነ bonus card ምናምን gift card ምናምን እናገኛለን በእኔ ወሬ የተነሳ።
ጎበዝ ነሽ። አይ መከራከር ምናምን።
እንትን ስጡኝ ማለት ቢሰጡኝም ባይሰጡኝም ጠይቃለሁ። ከሰጥ
በማምታታትም ጎበዝ ነሽ።
እምቢ ካሉኝም ያው ምን አደርገዋለሁ? አይበቃም? አልጨረስኩም፣ ገና ይቀራል እኮ። ጽዳታችን ላይ ግማሽ እየደረሰ ነው። እውነት የፈራው ጽዳት ግን እያለቀ ነው። አሁን ሽንት ቤትና የነ አብሮ መኝታ ቤት ምናምን ነው የቀረው። ቀላሉ ነው የቀረው። ዋናው
የቅድሙ steak ጠፍቷል።
እንዲህ እያደረክ አንተ ላብ ጮማው ነው።
አለ። ዛሬ ስፖርት የለም።
ዛሬ ስፖርት ይቅርብክ።
ዛሬ ስፖርቴን ስፖርት በይ።
ሰራህ እኮ። አዎ።
አልቋል።
አልቋል። አዎ።
ጨርሰናል።
እያለቀ ነው፣ እያለቀ ነው። ገብተናል።
ጽዳትሽ ለሽያጭ አስመሰልሽ እኮ።
ልጅታ እንደ ቤት እ?
አዎ።
እንቀይር እንቀይር።
ቤት እንቀይር።
እንቀይር። አይ፣ አጸዳድሽ የሽያጭ ነው የሚመስለው።
አዎ፣ ሸጠው ይሸጠዋለሁ በቃ።
በቃ።
አዎ፣ አይ ከተጸዳባ አይቀር በደንብ ነው። አያቴ ትል ነበር፣ ከሰራሽ አይቀር በደንብ ለኮፍ ለኮፍ አታርጊ ትለኝ ነበር በፊት።
እና በሱ
አዎ፣ የአያት ልጅ ስትሆን ትቀማጠላለህም ትቀጣለህም። እነዚህ ዝም ብሎ አይደለም። አይ ሙያ እንኳን ተምሬያለሁ ምንም ማለት
ሙያማ አለሽ።
አለኝ።
አሳይተሻል እኮ ደግሞ። አይ ሙያሽንማ አሳይተሻል።
አዎ፣ ሙያማ አለኝ።
አዎ፣ በሱ እስማማለሁ።
ተስማምተሃል።
በሱ እስማማለሁ በደንብ።
ይሄንን ራሱ አጸዳለሁ አውጥቼ።
የአንቺ ፀጉር ነው የሚሆነው።
የአንቺ ፀጉር ማለት ምን ማለት ነው? ማያ ፀጉር የላትም። እኔ ብቻ ነኝ። አይ አውጥቼ አጸዳዋለሁ። ቆይ ላለቀልቀውና ይሄንን ደግሞ በደንብ በማውጫው ነው የማወጣው። ለምን የሚወጣው ፀጉር የጉድ ነው፣ የጉድ ነው። ግን እንኳን ተነቃቀላችሁ አሁን እንዴት ናችሁ ፀጉር?
የኛ አይነቃቀልም። የኛ ፀጉር
ጥቅጥቅ ያለ ነው ለማለት ፈልጌ ነው።
የሳሙና
እንትን ልበልና ከዛ በብሩሽና የሳሙና የዚህ ማጽጃ ሳሙና አለ፣ በሱ አሸዋለሁ ማለት ነው።
አለቀ ማለት ነው።
አዎ፣ አሁን ሳሙናው አለቀ፣ ሊያልቅ ነው፣ ወደ ማለቅ ላይ ነው ያለው። እንደዚህ በደንብ ከራሰ በኋላ ደግሞ አሸት አሸት እናደርገዋለን። አሁን ወደ ማለቁ ላይ ነው ማለት ነው ሳሙናችን እንደዚህ ያልቃል። እንደዚህ በትብብር ቤታችንን ዛሬ አጽድተናል እና ውጭ ሀገር የምትገኙ partner ኦች፣ አብራችሁ የምትኖሩ የተጋባችሁ ማለት ነው፣ ኢትዮጵያም ያላችሁ ተባብራችሁ ስሩ። አሁን ኢትዮጵያ ትንሽ ቀለል ይላል፣ ያው እህቶቻችን ስላሉ፣ የሚያግዙን የሚረዱን እህቶች ስላሉ በጣም appreciate አደርጋችኋለሁ። ጎበዞች ናቸው። ስራቸው ነው of course አውቃለሁ፣ ግን ቢሆንም ስራቸውን በአግባቡ ስለሚወጡ፣ እኛን ስለሚረዱ፣ ያለው ቤተሰቦቻችን ስለሚረዱ በጣም እናመሰግናቸው ይገባል። በጣም ጎበዝ ታታሪ እህቶቻችን ናቸው። እነሱ ስላሉ ትንሽ ኑሮ ይቀላል። ውጭ ሀገር ላይ ሲመጣ ግን እንዳለ የሚከመረው ወይ ሚስት ላይ፣ ባል ላይ፣ ቤተሰብ ላይ ነው እና ሁለቱም ሰው እየወጣ እየገባ እየሰራ የሚኖር ከሆነ አንዱ ላይ የቤት ስራው ጫና አንዱ ላይ ከመጣ በጣም የመሰላቸት ህይወት የማስጠላት ነገር ይመጣል እና እንዳይሰለቻችሁ እንደዚህ በትብብር አንዱ አንደኛውን ሲያጸዳ፣ አንደኛው አንደኛውን ሲያጸዳ፣ አንደኛው ምግብ ሲሰራ፣ አንደኛው ልጆቹ ሲያስተካክል ምናምን ደስ ይላል። እኛ እንደዛ ነው የምንኖረው ተባብረን እንግዲህ እና ይሄ ነው ምክሬ። በቃ።
ተዘረርሽ።
አሁን ተዘርሬ ያለው የምር ደከመኝ፣ ግን በጥሩ አለቀ። በአሪፍ ቀን አለቀልን። ያው የእነዚህም ልጆች ቆይ ኑ ላሳያችሁ። ትሰሪያለሽ ትሰሪያለሽ ገንዘብሽ ግን የት ነው የሚሄደው ለምትሉኝ ሰዎች ይኸው ገንዘቤ እዚህ ጋር ያለው ይኸው ለማስተካከል እንኳን አይመቹ አበዛዛቸው።
ቅርጻቸው ደግሞ የሌለ እኮ ነው።
እንዲህ በስመ አብ፣ ምን ውስጥ እንኳ አትከታቸው፣ ሻንጣ ውስጥ አትከታቸው። ማያም እንትን አላት፣ ሜካፕ የምትሰራው ምናምን ብዙ ነገር አላት ማያ። እዚህ ወይ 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 ማያ፣ የማያ ክፍል አጨላልመንላት እንድትተኛ ምን አለች? እንቅልፍ እኮ እምቢ ብሎኛል ብላ ጨልሞ ነው የምትተኛው። የማጨለሚያ መጋረጃ ግዙ ብላ ስለትታ ይኸው ይሄ ሁሉ የማያ ነው። ግን ብትጠይቋት አንቺ አሻንጉሊት አለሽ ወይ ብላችሁ ብትጠይቋት እኔ አሻንጉሊት የለኝም።
የቦርሷ ብዛት።
እኔ እንኳን እንደዚህ አይነት ቦርሳ የለኝም። እንደዚህ የሁሉ ቦርሳ የለኝም እንደማያ። አንዴ wallet፣ አንዴ ምናምን እክት እንደዚህ አይነት እንኳን ይኸው ሳንቲም እንደዚህ ማስቀመጫ እንኳን የለኝም።
ባንክ ራሱ አላት።
አላት። አዎ፣ ባንክም አላት።
Save የምታደርግበት።
እንዴ አንተ ከባድ ነው። እሺ።
ክፈች ክፈች ሰጠኝ።
አቤት አቤት አቤት!
ቀርቃር እኮ ነች።
የልጅ ሀብታም ማያ በጣም የጉራጌ ገብቷታል። Hey ማያዬ፣ ቤትሽን አስተካከልሽ? ያው አስተካክያለሁ ዛሬ አንድ ነገር አንድ ያው ቤቱ ተስተካክሏል። አንድ ነገር ያታበላሽ። ጽዳቱ እንግዲህ ይሄንን ይመስላል። ለሁለት ተባብረን አጽድተን ደስ በሚል ሁኔታ ጨርሰነዋል። ማያልቅ የመሰለን አልቋል። ሁሉ ነገር ከተባበሩ እንግዲህ እንደዚህ ነው ያልቃል። እንዳይነሱብኝ ነው።
ቀስ ብለን።
ቤት ነው።
አሁን ተኝተዋል።
አሁን ሸቷቸው ፖፕኮርን እንዳይነሱና ቀስ ብለን በጥንቃቄ ነው እና ተኝተዋል። አሁን እኛ እንግዲህ የራሳችን ሰዓት ኮሽታ ሳናሰማ እንግዲህ በአሪፍ ሁኔታ እንትን እያለ ነው። እንዴት ነው ባሌ?
እንዴት ነው ትዳር?
ትዳርማ ቆንጆ ነው።
እኔን አትጠይቂኝ።
የትዳር ጽዳት እንዴት ነው?
አሪፍ ነው። ትዳር ነው፣ እረፍት ነው።
አዎ፣ እየተጋባችሁ እንደዚህ እረፍ። እንደዚህ ደግሞ በራሳችሁ ዓለም ፏ እያላችሁ ኳስ እያያችሁት።
ኳሳችን እያየን እንግሊዝ ልትወድቅ ነው፣ ወደቀች። የዛሬው
በዚህ ሳምንት ያለንን የአሁኑ ጽዳት እንደዚህ ተጠናቋል። ደከመን፣ ግን ደስ በሚል ቤታችንን አጽድተን አስተካክለን ልጆቻችንን እራታቸውን አብልተን አጣጥበን አስተኝተናል። እኛ ደግሞ አሁን ትንሽ ቁጭ እንልና ከዛ እንተኛለን። ጠዋት ደግሞ ከእንደገና ሌላ ስራ ስላለብን እንግዲህ በሚቀጥለው ቪዲዮ እስክንገናኝ ድረስ
ቻው።
ቻው ቻው፣ እንወዳችኋለን። ቻው።